የብሔራዊ መረጃና ደህንነት አገልግሎት ሀገርን ማጽናት ያስቻሉ የመረጃ ስምሪቶችና የኦፕሬሽን ስራዎች ማካሄዱ ተገለጸ። አገልግሎት መስሪያ ቤቱ ለመገናኛ ብዙኃን በላከው መግለጫ እንዳመለከተው የብሔራዊ መረጃና ደህንነት አገልግሎት የ2016 በጀት ዓመት እቅድ አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ አገልግሎት መስሪያ ቤቱ ስትራቴጂክ አመራሮች በመሩት ግምገማ ላይ ውይይት ተካሂዷል። በመድረኩም በማያቋርጥ ተቋማዊ ሪፎርም ሂደት ውስጥ የሚገኘው የብሔራዊ መረጃና ደህንነት አገልግሎት የ2016 በጀት ዓመት አፈጻጸም ተቋሙ ካስቀመጣቸው ስትራቴጂካዊ እይታዎች አንጻር ስኬት የተመዘገበባቸው እንደነበር ተጠቁሟል። ተቋሙ ከሌሎች የጸጥታና መረጃ ተቋማት ጋር በመቀናጀት ባከናወናቸው የተልዕኮ ስራዎች ሀገራዊ የጸጥታና ደህንነት ሁኔታ እንዲሻሻል አስተዋጽኦ ማበርከቱ በግምገማ መድረኩ ላይ ተገልጿል። ተቋሙ መንግስታዊ ስልጣንን በኃይል ለመያዝ በሚጥሩ ታጣቂ ኃይሎች ዙሪያ መረጃ በመሰብሰብና በመተንተን ለውሳኔ ሰጪ አካላት ግብዓት እንዲሆኑ ማድረጉም ገልጿል። መረጃዎቹን መሰረት በማድረግ የሕግ የበላይነትንና ተጠያቂነትን ማስፈን የሚያስችሉ የኦፕሬሽን ስራዎች ተከናውነው ተጠርጣሪዎች በቁጥጥር ስር ውለው በሕግ መጠየቃቸውም ተመላክቷል። በተለይ ደግሞ በአማራና በኦሮሚያ ክልሎች ያሉትን የጸጥታ ችግሮች ከመቅረፍ አኳያ የመረጃና ኦፕሬሽን ድጋፍ በመስጠት ከፍተኛ አስተዋጽኦ ማበርከቱም ተጠቁሟል። አገልግሎት መስሪያ ቤቱ የሚያመነጫቸውን መረጃዎች በአግባቡ በማይጠቀሙ አካላት ላይም ተገቢው የእርምት እርምጃ እንዲወሰድ መደረጉም በመግለጫው ላይ ተገልጿል። ከዚህ በተጨማሪም የተለያዩ የጦር መሳሪያዎች፣ ሐሰተኛ የውጭ ሀገራት ገንዘቦች፣ ኤሌክትሮኒክስ እቃዎች፣ ሐሰተኛ ብር ማተሚያ ማሽኖች፣ የከበሩ ማዕድናት፣ አደንዛዥ እጾችና ሌሎች የኮንትሮባንድ እቃዎች እንዲሁም በህገወጥ ድርጊቱ የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ መደረጉም በግምገማ ወቅት ተመላክቷል። ደህንነትን ለማረጋገጥ በተሰሩ ስራዎች የከፍተኛ መንግስት ባለስልጣናትና የቁልፍ መሰረተ ልማቶችን ደህንነት ከማስጠበቅ በተጨማሪ በዓመት ውስጥ የተከናወኑ ሃይማኖታዊና ባህላዊ ሁነቶች እንዲሁም ትላልቅ ሀገራዊና አህጉራዊ ዝግጅቶች ያለአንዳች የጸጥታ እንከን እንዲጠናቀቁ ያስቻሉ ስራዎች መከናወናቸውም ተገምግሟል። የዓለም አቀፉ ሲቪል አቪዬሽን ድርጅት ከ12 ዓመት በኋላ ለመጀመሪያ ጊዜ የኢትዮጵያን የበረራ ደህንነት በተመለከተ ኦዲት ማድረጉን ያስታወቀው መግለጫው ድርጅቱ የሀገሪቱ የአቪዬሽን ደህንነት ከየትኛውም አይነት ስጋት ነፃ መሆኑን ማረጋገጥ መስጠቱን በመግለጫው ተጠቁሟል።